በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ በእግዚአብሔር ቸርነት የማይገባ ጉዞ የሚል ነው። መጽሐፈ ሩት ምዕራፍ 1 ቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነበዋለን። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሌዮን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮንም ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በምሕረትህ በይቅርታህና በማዳንህ የዛሬ ሰው ስላልከን ክብርና ምስጋና ለአንተ እናቀርብልሃለን። ስለሰጠህን ጊዜ በጎ ስለሆነው ስለ አንተው በረከት በሰማይና በምድር ክብር ምስጋና ለአንተ ይሁን። እንደ ቸርነትህ ጊዜውን እንድትባርክ ስፍራውንም እንድትቀድስ ልቦናችንን ሰማያዊ እንድታደርግልን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ለእኔም ለባሪያህ የምናገርበትን ጥበብና አቅም ለእነዚህም ለባሪያዎች የሚሰሙበትን ማስተዋልና አቅም በስምህ ለተጠሩት ክርስቲያኖች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። እግዚአብሔር እንደረዳው ሰው ሆነን መቆምን፣ እግዚአብሔር እንዳጽናናው ሰው ሆኖ መደሰትን ለባሪያዎች አድለን። ጌታ ሆይ በምንሰማው ቃል ሕይወታችን፣ ዘመናችን፣ መንገዳችን፣ ራእያችን ሁሉ የተባረከ ይሁን። ከሚመጣው ቃልህ የተነሳ ሕዝብህ፣ ሀገራችን፣ ቅድስት ቤተ ክርስቲያናችን የተባረኩ ይሁኑ። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማይገባ ጉዞ የሚል ነው። እግዚአብሔር አምላክ ሕይወትን የሰጠን ከነ አጠቃቀሟ ነው። የሕይወት ሰሪ እግዚአብሔር የሕይወትን መጠቀሚያ አድርጎ የሰጠን ቃሉን ነው። አጠቃቀሙን የሚያብራራ መረጃ ካለ መጠቀሚያው ወይም ስሪቱ ቀላል ደግሞም ረጅም ዘመን የሚቆይ የማይበላሽም ይሆናል። አንድ የከበረ ዕቃ ስንገዛ በውስጡ እንዴት እንደምንጠቀም እንዴት እንደምንገለገልበት የሚያብራራ ጽሑፍ ካለ የተማረም ያልተማረም ሰው በቀላሉ ይረዳዋል። ይሄ ብቻ አይደለም፣ እኛም እንደሰትበታለን፣ ዕቃውም ዕድሜ ያገኛል። ሕይወት ደስታ ያላት፣ ሕይወት ረጅም ጉዞ የምትጓዝ እንድትሆን መጠቀሚያው ቃሉ ያስፈልጋታል። መጽሐፍ ቅዱስ ሕይወትን እንዴት መምራት እንዳለብን የሚነግረን የእግዚአብሔር መንፈሳዊ ካርታ ነው። ሕይወትን እንዴት አድርገን መጓዝ እንዳለብን የሚነግረን የእግዚአብሔር መንፈሳዊ መመሪያ ነው። በመጽሐፍ ቅዱስ ላይ የማይገባ ጉዞ የተጀመረው ገና ከማለዳው ከአዳም ነው። አዳም የማይገባ ጉዞን አድርጓል። የማይገቡ ጉዞዎች የጥፋት ዘመናቸው ረጅም ነው። ስህተት አንድ ቀን ነው፣ ውጤቱ ግን ለዘመናት ነው። አጭር ምሳሌ ብንገልጥ አንድ በወህኒ የወደቀ ሰው 15 ዓመት 20 ዓመት የተፈረደበትን ሰው አስቡ። ይሄ ሰውዬ 15 ዓመት ስላጠፋ ለ15 ዓመት ጥፋት 15 ዓመት የተቀጣ አይደለም። ለአንድ ደቂቃ ለአንድ ሰዓት ስህተት የ10ና የ20 ዓመት ዋጋ ይከፍላል። እንደውም በእኛ ሀገር የለም እንጂ በሌላው ዓለም 500 ዓመት ሁሉ ይፈረድበታል። ምክንያቱም ሰውየው ባይኖርም በሕሊናው እንዲቀጣ የኔ በደል ይሄን ያህል ቅጣት ነው የሚያስከፍለው እንዲል ተደርጎ በስጋ ባይከፍለው በነፍሱ ያስከፍሉታል። የአንድ ቀን ስህተት፣ የአንድ ቀን የማይገባ ጉዞ የዘመናት ዋጋን ያስከፍላል። ወገኖቼ የዕድሜ መቆጠቢያው ምንድነው ብትሉ ጽድቅ ነው። ጽድቅ ወይም በጎነት ዕድሜን የሚያረዝምም ነው። መጽሐፉ በግልጽ አስቀምጧል። አባትና እናትህን አክብር ዕድሜህ በምድር ላይ እንዲረዝም። ስለዚህ ከበጎነት ጋራ፣ ከቅድስና ጋራ፣ ከጽድቅ ተግባር ጋራ ዕድሜ ግንኙነት አለው። በሌላ ስፍራ ላይም ነብዩ የሸንጋዮች የደም አፍሳሾች ዘመናቸው ግማሽ አይሞላም ይላል። 40 ዓመት እንደማለት ነው። አይሞላም። ከዚህ የምንረዳው ምንድነው ስንል በጎነት አሁንም ዕድሜን የማርዘም አቅም እንዳለው፣ ክፋት ደግሞ ዕድሜን የማሳጠር አቅም እንዳለው ነው። እገሌ ተቀሰፈ ስንል ምን ማለታችን ነው? ያለ ጊዜው ዘመኑ ተቆረጠ ማለት ነው። ያለ ጊዜው ሰውን መግደልም ትልቅ ኃጢአት የሆነው ለምንድን ነው ስንል አንደኛ የሕይወት ባለቤት እግዚአብሔር በመሆኑ የእግዚአብሔርን ስልጣን መጋፋት ስለሆነ፣ ሁለተኛ እግዚአብሔር የሰጠውን የንስሐ ዕድሜ፣ እግዚአብሔር የሰጠውን የበጎነት ዕድሜ፣ እግዚአብሔር የሰጠውን ለዓለም መልካም የሚያበረክትበትን ዕድሜ በመቁረጡ በዚህ ምክንያት ይጠየቃል። ስለዚህም የማይገባ ጉዞ ዘመንን እንደሚያሳጥር እንረዳለን። አዳም በአንድ ቀን ስህተት 5500 ዘመን ዋጋ ከፈለ። አዳምና ሔዋን ጠፍቷቸው መንገዱ ለሰው ልጅ መከራን ትተውለት ሄዱ ተብሏል። አዳምና ሔዋን ለኛ ያወረሱን መከራን ነው። ለኛ ያወረሱን ሞትን ነው። የአንድ ቀን የማይገባ ጉዞ። መጽሐፍ ቅዱስ በሌላ ስፍራ ላይም ስለማይገባ ጉዞ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ደጉ ሳምራዊ የተናገረውን ምሳሌ አስታውሱ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ተጓዘን የሚለው ከኢየሩሳሌም ወደ ኢያሪኮ መጓዝ ማለት ወገኖቼ ጥልቅ ትርጉም ያለው ነገር ነው። ጥልቅ ትንታኔ ያለው ነገር ነው። ከኢየሩሳሌም ወደ ኢያሪኮ ጉዞ ሲደረግ በጣም ጥንቃቄ ያስፈልጋል። ኢያሪኮ የምድር ዝቅተኛ ስፍራ ነው።
ዛሬ የሙት ባህር ብለን የምንጠራው ጥንት የሰዶም የገሞራ ከተማ የነበረበት ስፍራ ነው። ዝቅተኛ ቦታ ላይ የተመሰረተ ነው ኢያሪኮ። ኢየሩሳሌም ደግሞ ከፍተኛ ቦታ ላይ የተመሰረተች ነች። ኢየሩሳሌም ከአራቱም አቅጣጫ ሲመጡባት በከፍተኛ ቦታ ላይ የተመሰረተች ማማ ናት። ይህ ሰው ከኢየሩሳሌም ወደ ኢያሪኮ ጉዞ አደረገ። ከኢየሩሳሌም ወደ ኢያሪኮ የሚደረጉ ጉዞዎች እስከ 20ኛው ክፍለ ዘመን ድረስ አስጊ ነበሩ። ብዙ ሽፍቶች፣ ብዙ ወንበዴዎች በዛ ቦታ ላይ አደጋ ይጥላሉ። አሁንም ቢሆን ከኢየሩሳሌም ወደ ኢያሪኮ በእግር ለመጓዝ የሚያስደፍር ስፍራ አይደለም። የሚያስፈራ በጣም ዝቅተኛ ጠመዝማዛ የሆነ ቦታ ነው። ጌታችን ኢየሱስ ክርስቶስ የሰጠው ምሳሌ በእርግጥም ገላጭ ነው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ጉዞ አደረገ። የማይገባ ጉዞ ነው። ወንበዴዎች አገኙት፣ ደበደቡት፣ አቆሰሉት፣ በሞትና በሕይወት መካከልም ጥለውት ሄዱ። በዛ መንገድ ላይ አንድ ካህን መጣ። አየውና ገና ደሙ እየፈሰሰ ትኩስ ደም ነው፣ አልደረቀም። ስለዚህም ይህ የሚያመለክተው ወንበዴዎቹ አልራቁም ማለት ነው። እኔንም እንዳይደግሙኝ ብሎ በሁለት ዓይኑ ሳያየው እልም ብሎ አለፈ። ሁለተኛ ሌዋዊ መጣ። ሌዋዊውም አየው፣ እሱም ለሕይወቱ ሳስቶ ገለል ብሎ አለፈው። እነዚህ ካህንና ሌዋዊ የሕዝብ አደራ የተቀበሉ ሰዎች ናቸው። እዛ ጋር ሲደርሱ ለሕይወታቸው አስበው የሕይወት አደራቸውን ቁጭ አድርገው ሄዱ። ለስጋዊ ሞታቸው አስበው መንፈሳዊ ስራቸውን ጥለው ሄዱ። በዛ ስፍራ ላይ ግን የተናቀ አንድ ሳምራዊ መጣ። ያ ሳምራዊ ባየው ጊዜ አዘነለት። ሐዘኔታው እንዲቀርበው አደረገው። ወገኖች አቅማችሁ ያለው ሐዘኔታችሁ ላይ ነው። ስታዝኑ አቅም ታገኛላችሁ። ስታዝኑ ብልሃት ይታያችኋል። ስታዝኑ ለማዳን ይቻላችኋል። ቀረበው። ሌሎች ገሸሽ ብለው ያለፉትን እሱ ቀረበው። በዚህ ጊዜ ይህ ሰው የመጀመሪያ እርዳታ አደረገለት። ዘይት ወይን ጠጅ አፈሰሰ። ዛሬ አልኮል እንደምንለው ቁስሉን በደንብ አድርጎ አጠበለት። ሳምራዊው ሐኪምም ነው። ይህ ሳምራዊ ግን ወገኖቼ ከሕዝብና ከአሕዛብ የተወለደ ነው። ይህ ሳምራዊ ከሕዝብና ከአሕዛብ የተወለደው ክርስቶስን የሚመስል ነው። ይህ ሳምራዊ ዓለም ሁሉ የናቀውን ክርስቶስን የሚገልጥ ነው። ወይን ጠጅ አፈሰሰለት፣ ቁስሉን በደንብ አድርጎ አጠበው። ከዛ በኋላ እንደገና ደግሞ ዘይት ቀባለት። ምክንያቱም ቁስሉ በሚደርቅ ጊዜ እንዳይተሳሰር፣ እንዳያጨማድደው። ከዚያ በኋላ ብቻውን ሰቅስቆ መሸከም ነበረበት። እንደገና አህያውን ለቀቀና በደረቱ አህያው ላይ አስተኝቶ በሰውየው መጠን መጓዝ ጀመረ። በቀጥታ የወሰደው ወደ ከተማ፣ ከዚህ በኋላ ራስህን እርዳ ወደሚባልበት ቦታ አይደለም፣ ወደሚታመምበት ቤተ ሕሙማን ወደ ሐኪም ቤት ወሰደው። በዚያም ለሐኪሙ 2 ዲናር አወጣና ከፈለው። በዚህ አክመው፣ ያልዳነልህ ከሆነ ተጨማሪ የሚያስከፍልህ ከሆነ ደግሞ ስመለስ እከፍልሃለሁ አለው። ኢየሩሳሌም ገነት ናት። ኢያሪኮ ሲኦል ነው። ወንበዴው ዲያብሎስ ነው። ሌዋዊና ካህናቱ ደግሞ 1600 ዓመት ያገለገሉት ሙሴ የቀባው የአሮን ዘሮች ናቸው። ሳምራዊው ኢየሱስ ክርስቶስ ነው። ወይን ጠጁ ደሙ ነው። ዘይቱ መንፈስ ቅዱስ ነው።
ቤተ ሕሙማን ቤተ ክርስቲያን ናት። 2 ዲናር ብሉይ ሐዲስ ነው መታከሚያው። ስመለስ እከፍልሃለሁ። ብሉይን ሐዲስን መሰረት አድርገው የሚጻፉ መጻሕፍት ናቸው። መታከሚያው ምንድን ነው? መጽሐፍ ነው። በደሙ ለዳነ በመንፈሱ ለታተመ ሰው መታከሚያው ምንድን ነው? መጽሐፍ ነው። ብሉይና ሐዲስ ነው። ይሄ የምናብራራው ቃል ስመለስ እከፍልሃለሁ የተባለው ነው። መጽሐፍ ብሉይን ሐዲስን የሚተረጉሙ መጻሕፍቶች እነርሱ መታከሚያዎች ናቸው። ባጭር ቃል ይሄ ሰው በወንበዴዎች እጅ የወደቀው የማይገባ ጉዞ ተጉዞ ነው። አዳም የማይገባ ምርጫ በማድረጉ በወንበዴው በዲያብሎስ እጅ ወደቀ። ወንበዴ ሌባ እንዳይመስላችሁ። ሌባ ማለት ግንኙነቱ ከገንዘባችሁ ጋር ብቻ ነው። እንደውም ባታዩት ባትሰሙት ስለቱ ነው፣ ደስታው ነው። ሌባ የሚደሰተው ያላያችሁት ያልሰማችሁት ቀን ነው። ወንበዴ መጀመሪያ ነፍሳችሁን ከዛ ገንዘባችሁን የሚወስድ ነው። የነፍስም ይሄ ብቻ አይደለም፣ የንብረትም ሌባ ወንበዴ ነው። ሰይጣን እኛን የሚሰርቅ እንደገና ንብረታችንን የሚሰርቅ ነው። ሁለመናችንን የሚያወድም ነው ሰይጣን። የማይገባ ጉዞ በመጽሐፍ ቅዱስ ላይ የማይገባ ጉዞ ያደረጉ ብዙዎች ናቸው፣ ብዙዎች ናቸው። ባነበብነው ክፍል ላይም አቤሜሌክ የተባለ ሰው የማይገባ ጉዞ አደረገ። የማይገባው ጉዞ ውጤቱ መጀመሪያ ራሱን ከዚያ በኋላ ቤተሰቡን የሚያወድም ነበረ። እስቲ እናንብበው ደግመን ክፍሉን። እግዚአብሔር በጸጋው ያግዘን። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። ወገኖቼ ዘመነ መሳፍንት ከ300 ዓመት በላይ የቆየ ያገዛዝ ስርዓት ነው። ዘመነ መሳፍንትን ከሌሎች ዘመናቶች ልዩ የሚያደርገው ምንድን ነው ስንል መጽሐፉ ራሱ እንደሚነግረን ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ። በዘመነ መሳፍንት መለኪያ አልነበረም። በዘመነ መሳፍንት ሚዛን አልነበረም። ሚዛኑ ስሜት ነው። በዘመነ መሳፍንት እውነት አልነበረም። እውነት አንጻራዊ ነው። ልክ እንደኛ ዘመን። በዛሬ ዘመን እውነት እርግጠኛ አይደለም ነው የሚባለው። ያንተ እውነት ለአንተ፣ የኔ እውነት ደግሞ ለኔ እውነት ነው። ስለዚህ መደምደሚያው ምንድን ነው? ያንተን አልነካም፣ የኔን አትንካብኝ፣ አትስበከኝ፣ አልሰብክህም። ወገኖቼ እውነት እርግጠኛ ካልሆነ ነፃ መውጣት የለም። እውነት በሌለበት ምን ስለሌለ? አርነት ስለሌለ። እውነት በሌለበትም ማወቅ የለም። እውነት በሌለበትም ፍቅር የለም። እውነት በሌለበትም ቸርነት የለም። እውነት በሌለበት የሚደረግ ቸርነት ከማስታወቂያነት አያልፍም። እውነት በሌለበት የሚደረግ ፍቅርም ከማስመሰል አያልፍም። እውነት በሌለበት የሚደረግ ማንኛውም ነገር ሐሰት ነው። እውነት ግን መቀመሚያው ቅመሙ ነው። ዘመነ መሳፍንት ሰው ሁሉ በፊቱ መልካም መስሎ የታየውን የሚያደርግበት ዘመን ነበረ። ባጭር ቃል በዘመነ መሳፍንት የሚቆጣ ካህን የሚገስጽም ሽማግሌ አልነበረም። አገር ወገኖቼ ካህን አልባ፣ አገር ሽማግሌ አልባ ስትሆን ከባድ ነው። ሰውን የእግዚአብሔር ቃል ካልገዛው ስሜቱ ይገዛዋል። የእግዚአብሔር ቃል ካልገዛው ዘመኑ ይገዛዋል። የእግዚአብሔር ቃል ካልገዛው ኃጢአት ይገዛዋል። ሰው ለመገዛት ስለተፈጠረ ከመገዛትም ነፃ ስላልሆነ እግዚአብሔር ያልገዛውን ስጋው ይገዛዋል። ስጋ ሲገዛ፣ ዓለም ሲገዛ፣ ሰይጣን ሲገዛ ደግሞ አዋርደው ነው የሚገዙት። እግዚአብሔር ይኸው ሲገዛችሁ በጸጥታ ተቀምጣችኋል። ስጋ ቢገዛችሁስ ትቅበዘበዛላችሁ። ዓለም ቢገዛችሁስ ሌሊቱን በሙሉ ቆማችሁ ለዘፈን ለመጠጥ ታድራላችሁ። ሰይጣን ሲገዛችሁስ ወገኖች ነፍስ ለመግደል ንብረት ለመዝረፍ ስትሯሯጡ ትገኛላችሁ። አዎ እግዚአብሔር ሲገዛ አሳርፎ ይገዛል። ዓለም ሲገዛ፣ ስጋ ሲገዛ፣ ሰይጣን ሲገዛ ግን እያንከራተቱ ነው የሚገዙት። እያንከራተቱ ነው የሚገዙት። አዎ ዘመነ መሳፍንት ሰው ሁሉ በፊቱ መልካም መስሎ የታየውን የሚያደርግበት ነበር። ዘመነ መሳፍንት የተወለደው ከኢያሱ ሞት በኋላ ነው። የኢያሱን ዘመን ስታዩት በጣም የተባረከ ዘመን ነው። እግዚአብሔር ለሕዝቡ የሰጠው ተስፋ የተፈጸመበት ዘመን ነው። ሁሉም ርስቱን ተከፋፍሎ በሰላም በምስጋና በውዳሴ እየኖረ ያለበት ዘመን ነው። ከዚህ ዘመን በኋላ እንዲህ ያለ ዘመን አይጠበቅም ነበር። ነገር ግን ሆነ። ወገኖቼ ታላላቅ የበረከት ዘመኖች፣ ታላላቅ የደስታ ዘመኖች በመንፈሳዊ ጥበቃ ስር ካልዋሉ ዘመነ መሳፍንትን ይወልዳሉ። ዘመነ መሳፍንትን ይወልዳሉ። ዘመነ መሳፍንት የተወለደበት አንዱ ምክንያት ምንድን ነው ስንል ሙሴ ኢያሱን ተክቶ ነበረ። ኢያሱ ግን ደቀ መዝሙር አልተካም ነበረ። ህዝቡ ያለ መንፈሳዊ መሪ የቀረበት ዘመን ነበረ። ይህ ብቻ አይደለም። ኢያሱ ከሱ በኋላም ሌላ ገዢ፣ ሌላ ንጉሥ አላስቀመጠም ነበረ። ንጉሥን ከሀገሩ ካህንን ከመንበሩ አያሳጣን የሚባለው ለዚህ ነው ወገኖቼ። በሀገሩ ንጉሥ በመንበሩ ካህን ከሌለ በጣም አደገኛ ነገር ነው የሚሆነው። ስለዚህም ከኢያሱ ዘመን በኋላ ዘመነ መሳፍንት ተወለደ። መንፈሳዊነት፣ በጎ ነገር፣ ተስፋ በየዕለቱ መጠበቅ አለበት። አሊያ ዘመነ መሳፍንትን ይወልዳል። ዘመነ መሳፍንት የጦርነትና የረሃብ ታሪክ የነበረበት አስከፊ የእስራኤል የህይወት ዘመን ነው። ይህንን ታሪክ የምናነበው መጽሐፈ ሩት በዘመነ መሳፍንት ውስጥ የተፈጸመ ታሪክ ነው። የዘመነ መሳፍንትን በዘመነ መሳፍንት ይኖሩ ከነበሩ ወገኖች የአንድ ቤተሰብን ታሪክ የሚናገር ነው። የዘመነ መሳፍንት ተጽዕኖ እንዳደረባቸው የምታዩት እነዚህ ሰዎች ወደ ሞዓብ ሀገር ሄደው ኑሮ ለመመስረት መወሰናቸው ነው። በዘመነ መሳፍንት ድንበር ፈርሶ ነበረ። በአማኝና በማያምነው መካከል ድንበር ፈርሶ ነበረ። በቤተልሔምና በሞዓብ መካከል ድንበር ፈርሶ ነበረ። አዎ ወገኖቼ፣ የእግዚአብሔር ቃል ብርቅ የሆነባቸው ዘመናቶች ድንበር የሚፈርስባቸው ዘመናቶች ናቸው። በእውነትና በሐሰት በጽድቅና በኃጢአት መካከል ያለው ድንበር ይፈርሳል። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። ይሄ የረሃብ ዘመን በዘመነ መሳፍንት ውስጥ እንደተከሰተ መጽሐፉ ይነግረናል። ረሃብ ወገኖቼ በጣም አስከፊ ነው። መጽሐፍ ቅዱስ ስለ ረሃብ ዘመን በጣም ነው የሚነግረን፣ በጣም ነው የሚነግረን። ረሃብ ከሰይፍ ይከፋል ተብሏል። በሰይፍ መሞት ይሻላል በረሃብ ከመሞት ተብሏል። ለምን? ረሃብ ብዙ ጊዜ ነው የሚገድለው። ረሃብ ከሞት ጋር ለወራት ለዓመታት የሚያፋጥጥ ነው። በረሃብ ምክንያት ሰዎች ክፉ ውሳኔ ወስነዋል። በሀገራችን በኢትዮጵያ በዳግማዊ አጼ ምኒልክ ዘመን የተነሳው ረሃብ ክፉ ቀን ተብሎ እስካሁን ይጠራል። ክፉ ቀን የተባለ ለምን ይመስላችኋል? ሰው የሰውን ስጋ በልቷል። ረሃብ ወገኖቼ ከረሃብ ርቀን ሳለ አይገባንም።
ረሃብ ማለት ሰውን አውሬ የሚያደርግም ነው። ረሃብ ማለት ሰውን የሚሰራውን የማያሳውቅም ነው። የእንግሊዝ ንግስት ልጅ ዓለም ተራበ ቢሏት ለምን አይስክሬም አይበላም አለች አሉ። ምክንያቱም ለእሷ አይስክሬም የመጨረሻው ወጪ ነው። በረሃብ ያለ ሰው ብቻ ነው ረሃብን የሚያውቀው ወገኖቼ። ለዚህ ነው በዓለም ላይ ባሉ የሰው ክብር በሚሰማቸው ሀገሮች እስረኞች የረሃብ አድማ ሲያደርጉ ይሰጋል። ንጉሱ ወርዶ ወህኒ ቤት ይጎበኛል። ፈጣን መልስ ይደረጋል። እኛ ሀገር ደግሞ ሲርበው ይበላል ይባላል። ቁርሱ ለራት ይሆነዋል ይባላል። ረሃብ ክፉ ሰይፍ ነው። ረሃብ ተነሳ። ነገር ግን ረሃቡ የተነሳው በመላው ቤተልሔም ነው። በመላው ቤተልሔም በተነሳው ረሃብ አንድ ቤተሰብ ልዩ ውሳኔ ያደረገ። ወገኖቼ ለሀገር የመጣ ከሀገር ጋር መቻል አለበት። ለሀገር የመጣ ነገር ጨርሶ የሚከፋ አይደለም። ለሀገር የመጣ ነገር ለብቻ አያሰጋም። ራስ ወዳድ ስንሆን ግን ለሀገር የመጣውን ነገር ለግላችን እንሰጋለን። ወገኖቼ ስንኖር ለሀገር የመጣውን በረከትም ለሀገር የመጣውን ቁጣም አብረን መሸከም አለብን። ይሄ ቤተሰብ ግን ወይም አንድ ግለሰብ ግን ለሀገር የመጣውን ነገር ለግሉ ማሰብ ጀመረ። ብዙዎቻችን ችግሮች ሲነሱ ወይ ሀገሬ እኮ አንልም ወይ ልጄ ነው የምንለው። ወገኖቼ አገር በሌለበት ልጅ የለም። አገር በሌለበት ትዳር የለም። አገር በሌለበት ማማር የለም። ልጅ ቢሞት በሀገር ይቀበራል። አባት ቢሞት በሀገር ይቀበራል። እናት ብትሞት በሀገር ትቀበራለች። አገር የሞተ እንደው በማን ይቀበራል ተብሏል። ዝንጀሮ እንኳ መጀመሪያ መቀመጫዬን ያለችው፣ መጀመሪያ መቀመጫችን፣ መጀመሪያ ሀገራችን። ለሀገር የምንጸልየውም ለዚህ ነው። የምንጸልየውም ለዚህ ነው። ሀገራችን ለመኖር ባንመርጣትም ለመቀበር እንመርጣታለን። የመጨረሻ መሰብሰቢያችን ናት። መሰብሰቢያችን ናት። እግዚአብሔር አምላክ ለአንድ ሕዝብ ለአንድ ወገን አገርን ሲሰጠው ከመጠቀሚያው በረከት ጋር ነው የሰጠው። ሰው ግን ባለማወቅ በስንፍና በራስ ወዳድነት በሚወልዳቸው ጦርነትና ስግብግብነቶች የአገር በረከት ለብዙዎች ሳይበቃ ይቀራል። ለአንድ መሬት በአንድ መሬት ላይ ለሚኖር ሕዝብ የሚበቃ በረከት እግዚአብሔር አስቀምጧል። እንደ እግዚአብሔር በጀት የሚያደላድል አምላክ የለም። እንደ እግዚአብሔር በጀትን የሚያደላድል አምላክ የለም። ወገኖቼ ዛሬ የምንበላው ሰሃን ላይ የውጭ ሀገር ስንዴ ስናይ፣ የውጭ ሀገር ሩዝ ስናይ ቅኝ ተገዢዎች መሆናችንን ያውም በሆድ ማሰብ አለብን። እግዚአብሔር የሰጠንን በረከት አለመጠቀማችንን ማሰብ አለብን። ወንዞቻችን እየታዘቡን መሆኑን፣ ድንግል መሬታችን እየታዘበን መሆኑን ማስተዋል አለብን ወገኖቼ፣ ማስተዋል አለብን። ሰው በሆዱ ከተገዛ በምንም ሳይገዛ አይቀርም። የሆድ ቅኝ ግዛት ሁሉንም ቅኝ ግዛት ይወልዳል። ሌላው ቅኝ ግዛት በግድ ነው። የሆድ ቅኝ ግዛት ግን ኑልን የሚያሰኝ ነው። መታችሁ ግዙን የሚያሰኝ ነው። አዎ በቤተልሔም ረሃብ ተነሳ። አንድ ሰውም ይላል ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። ቤተልሔምን በዛሬው ረሃብ ገመገማት። ቤተልሔም ማለት ቤተ ህብስት ማለት ነው፣ የእንጀራ ቤት ማለት ነው። ቤተልሔም ትንሽ ቆይቶ ወገኖቼ የሕይወት እንጀራ እኔ ነኝ የሚለው ክርስቶስ ይወለድባታል። ይችን የበረከት ስም ያላትን ክርስቶስ የሚወለድባትን ቤተልሔምን በጊዜያዊ ረሃብ ኮበለለባት። ራስ ወዳድነት ከቤተልሔም ወደ ሞዓብ አፈናቀለው። አዳም ራስ ወዳድነት ከገነት ወደ ምድር ጣለው። ለጊዜያዊ ረሃብ፣ ለጊዜያዊ ጠብ ትዳራችሁን የምትጥሉ ሰዎች በጣም ማሰብ አለባችሁ። ለጊዜያዊ ሁከት ቤተ ክርስቲያናችሁን የምትጥሉ ሰዎች በጣም ማሰብ አለባችሁ። የዛሬን የሚያይ ሰውነት ነው፣ የነገን የሚያይ መንፈሳዊነት ነው። እግዚአብሔር የተሻለ ነገር አለው። ነገ በእግዚአብሔር እጅ ነው። ነገ ከእግዚአብሔር ጋር ብሩህ ነው። ዝቅ ብለን እንደምናነበው የቤተልሔም ረሃብ ዘላለማዊ አልነበረም። የጥጋብ ዘመን መጣ። የሄዱት ቀረባቸው እንጂ ቤተልሔም ተባረከች። ዛሬም ኑሯቸውን የሚያፈርሱ፣ ወዳጅነታቸውን የሚያፈርሱ፣ ሃይማኖታቸውን የሚያፈርሱ ይቀርባቸዋል። ቤተልሔም እንደገና ትባረካለች። ረሃቡ በጥጋብ ይለወጣል። ያንን ግን ያገኙት የሄዱት ሳይሆን የጸኑት ናቸው። ረሃቡን ከታገሳችሁት ለጥጋቡ ትታጫላችሁ። ወገኖቼ በሕይወት ላይ የማያጸጽቱ ነገሮችን ልንገራችሁ። አንደኛ ዝምታ አያጸጽትም። በሕይወት ላይ የማያጸጽት ነገር አንደኛ ዝምታ አያጸጽትም። ሁለተኛ በጎ መስራት አያጸጽትም። ሶስተኛ ትዕግስት አያጸጽትም። አለመታገስ ግን ካልታገስንበት ቅጽበት ጀምሮ ያጸጽታል። ምን ነው ባለፍኩት፣ ምን ነው በቻልኩት፣ ምን ነው ጉዳቴን በተቋቋምኩት ያሰኛል። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። በጊዜያዊ ሁከት ወገኖቼ ቤቱን አፍርሶ ሄደ። እንዴ እንደ ጎበዝም ከሆነ ይህ ሰው ሞዓብ ሄዶ ትንሽ ሰራ ሰራ አድርጎ ያንን ረሃብ ለማስታገስ ለቤተሰቡ ለምን ይዞ አይመጣም? አንዳንድ ጊዜ አይታችሁ ከሆነ መላ ቤተሰብ ጭነው ሰዎች መጓዝ የማይፈልጉ ሰዎች አሉ። ይሄ ሰው መላ ቤተሰቡን ጭኖ ወደ ሞዓብ ተጓዘ። ቤት ለመስራት ቤት አፈረሰ። ዛሬ እንደዚህ እኮ ነው ያለው። ትንሽ ሀገር ሲታወቅ ቤታቸውን አፍርሰው እልም የሚሉ ሰዎች አሉ። ወገኖቼ የውከቱ አይነት መለያየት፣ የእሳቱ አይነት የአንዳንዱ ከውጭ አንዳንዱ ከውስጥ መሆኑ፣ አንዳንዱ እሳት ጭስ ያለው አንዳንዱ የሌለው መሆኑ እንጂ ያልታወቀ ዓለም የለም። ሁሉም ጋር ችግር አለ። አለቃ ገብረሐና ከጎረቤታቸው ጋር አጉል ነገር ጀምረዋል አሉ። ልጃቸውን ተክሌን ጠብቅ ብላ ማዘንጊያ ወደ ውጭ ወጥታለች። እሳቸው ልጁን ያዝሉና ጎረቤት ጋር ይቆያሉ። የሚስታቸውን ድምፅ ሲሰሙ ተሳስተው የጎረቤታቸውን ልጅ ይዘው ወደ ቤት ይመለሳሉ። ማዘንጊያ ለማጥባት ብለው ልጁን ሲያዩት የጎረቤት ልጅ ነው። ገባቸው ሁሉም ነገር። አንቱ የሚሰሩት ምንድን ነው? አሁን ይህን ልጅ እዚህ እሳት ውስጥ ልጨምረው? አይ ማዘንጊያ፣ እዚያም ቤት እሳት አለ፣ ያንቺ ልጅም እዛ ይጣላል። ሁሉም ቤት እሳት አለ ወገኖቼ፣ ሁሉም ሀገር ችግር አለ። የችግሩ አይነት መለያየት ነው። ያንዳንዱ ወደ ውስጥ ያንዳንዱ ወደ ውጭ መሆኑ ነው። ያንዳንዱ እንደ ፍግ እሳት ውስጥ ውስጡን ነው የሚቀጣጠለው። ያንዳንዱ እንደ ቅጠል እሳት ላይ ላዩን ነው የሚቀጣጠለው። ሁሉም ጋር ችግር አለ። የሁሉ ሰላም መድኃኔዓለም ብቻ ነው። የሁሉ እረፍት ክርስቶስ ብቻ ነው። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። መላው የቤተልሔም ሕዝብ እኮ አለ። ብቻውን አራበው። ለምንድን ነው ብቻውን የወሰነው? አብሮት ከኖረው ሕዝብ ጋር የመጣውን ለምን አይቀበልም?
እንደዚህ ማሰብ አለብን ወገኖቼ። ከህዝቤ ጋራ፣ ከወገኔ ጋራ፣ ከሀገሬ ጋራ የሆነውን እቀበላለሁ ማለት አለብን። እንዲህ ስንወስን ምንም አይሆንም። በራስ ወዳድነት ስንወስን ግን እንጎዳለን ወገኖቼ፣ እንጎዳለን። ሞትን ትፈራላችሁ ወገኖቼ? መዘግየት እንጂ መቅረት የለም። የትም ብንሸሽ እንዘገይ ይሆናል፣ አንቀርም፣ አንቀርም ወገኖቼ። እንደውም ካልተባረኩ ኑሮዎች የተባረኩ ሞቶች አሉ። በጌታ የሚሞቱ ብፁዓን ናቸው እኮ ተብሏል። ያለ ጌታ ከሚኖሩ በጌታ የሚሞቱ ብፁዓን ናቸው ተብሏል። ይህ ሰው ራስ ወዳድ ነበረ። ከሀገር ይልቅ የግሉ ነገር ያሳስበው ነበረ። ወገኖቼ ትምህርት የሚያስፈልገው አንዱ ለዚህ ነው። ሰው በትምህርት ሲቃኝ ከራሱ ወጣ ይልና ስለ ሀገር ማሰብ ይጀምራል። የትምህርት ችግሩ ምንድን ነው ስንል ክርስቶስ ከሌለበት ንዴት ነው፣ ቃጠሎ ነው፣ መበሳጨት ነው። ለዚህ ነው ሊቃውንት ሁሉ ታማሚ የሆኑት። ሰሚ ነው እንጂ ተቸጋሪ ደንቆሮ መልካም ነዋሪ ይባላል እኮ። ያልተማረ ሰው ብዙን ጭንቅ የለው። ከበላ ከጠገበ መተኛት ነው። ተምሬያለሁ የሚለው መንግስትን ሲቃወም፣ ስህተትን ሲያወግዝ የሚያድረው እስር ቤት ነው። ሰሚ ነው እንጂ ተቸጋሪ ደንቆሮ መልካም ነዋሪ የተባሉ ለዚህ ነው። እግዚአብሔር ያለበት እውቀት ግን ቢያስብም ችግሩ ቢታየውም ከመድኃኔዓለም ተስፋ አለ ይላል። እግዚአብሔር ይፈታ ዘንድ ይጸልያል። የጸሎት መሳሪያ ካላችሁ አቅም የለኝም አትሉ። የአቅም ማነስ ይሰብራል። የአቅም ማነስ ያቆስላል። የአቅም ማነስ በሽተኛ ያደርጋል። የጸሎት አቅም ያለው ግን ይደሰታል። ጸሎት ብቻ በእሳት ውስጥ ዝማሬ ይሰጣል። ጸሎት ብቻ ለውስብስቡ ነገር ውል እንዳለው ይገባዋል። ጸሎት የእግዚአብሔርን ሁሉን ቻይ እጅ በችግሮች ላይ ማንቀሳቀስ ነው። ጸሎት የእግዚአብሔርን ሕልውና በታወኩ መንደሮች ላይ መጋበዝ ነው። አዎ አንድ ሰው መንፈሳዊ ሲሆን ደግሞ ለመላው የሰው ዘር ለስጋውም ለነፍሱም ያስባል። ወገኖቼ ትምህርትና መንፈሳዊነት ከሌለ ራስ ወዳድ ነው የምንሆነው። ራስ ወዳድ ነው የምንሆነው። ስለ ራሳችን ብቻ ነው የምናስበው። አእምሮ ትክክለኛውን ምግብ ካላገኘ፣ አእምሮ በእግዚአብሔር ቃል ካልተንቀሳቀሰ እንደ ዛገ ሞተር ነው። አዎ አእምሯችን በእውቀት አእምሯችን በመንፈሳዊነት ሁልጊዜ የሚቃኘው ሰፋ ብለን እንድናስብ ነው። ይህ ሰው ለራሱ ብቻ አሰበ። ለራሱ ብቻ ያለው ሐሳብ ግን ለራሱም ለቤተሰቡ የማይጠቅም ነበረ። ምናልባት ይህ ሰው ዘራፍ ሰው ሊሆን ይችላል። መንገዱን አለማስተዋሉን ስንገነዘብ ዘራፍ የሚል ሰው፣ ሚስቱ አንድ ስትናገር ሺህ የሚናገር ሰው፣ ቃል ሲመጣበት ዱላ የሚመዝ ሰው ሊሆን ይችላል። ስለዚህ ያ ቤተሰብ ለእርሱ ወገኖቼ እንደ ተጎታች መኪና የፊቱን እየተከተለ የሚሄድ ነበረ። በእውነት እግዚአብሔር ከእንዲህ ያሉ ሰዎች ይጠብቀን። ከባድ ነው ወገኖቼ፣ ከባድ ነው። ለሞታቸው አጃቢ የሚፈልጉ ሰዎች ከባድ ናቸው። ብቻዬን ወደ ሲኦል አልወርድም የሚሉ ሰዎች እኮ አሉ። ስህተት የሚያስተምሩ ሰዎች እኮ ምንድን ነው መንገዳቸው? ሁሉም ሳያውቁ እኮ አይደለም። ገሃነምስ ቢሆን እንዴት ብቻዬን እወርዳለሁ ነው። ታጅቦ መውረድ ስለሚፈልጉ ነው። ይሄ ሰው ታጅቦ ወደ ጥፋት ነጎደ። ከቤተልሔም ወደ ሞዓብ የማይገባ ጉዞ ነው ወገኖቼ። እንኳን ወደ ሞዓብ መሄድ አይደለም፣ ሞዓባዊ ወደ እግዚአብሔር ጉባኤ እንዳይገባ ተብሏል። እንዲመጣ አይፈቀድም። እንኳን ሊካሄድበት እንኳን ልንሄድበት ቢመጣም እንኳ ልንቀበለው የማይገባ ሞዓብ ብዙ ነው በሕይወት ውስጥ። ሞዓብን ወደኋላ ሄጄ ላሳያችሁ። አብርሃም ከዘመድ ከወገን ተለይተህ ውጣ ሲባል አንድ ስህተት ሰራ አይደለም? ማንን ይዞ ወጣ? ሎጥን ይዞ ወጣ። ወንድም ጋሻ ነው። ቢጠቁም ይቆጨዋል። ምንም ቢሆን ከስጋ የተወለደ አሳልፎ አይሰጥም ብሎ ሊሆን ይችላል። ይዞ ወጣ። ይዞ ከወጣ በኋላ ግን መፈተን ጀመረ። ሎጥም ስለ አብርሃም ተባረከ። ሎጥ ከብቶቹ እየበዙ ሲመጡ በግጦሽ ስፍራ ከአብርሃም እረኞች ጋር የእሱ እረኞች መጣላት ጀመሩ። አብርሃም ጉዳዩ ያሳሰበው ምድሩ ሰፊ ነው፣ ምን ያጣላናል አለ። ወገኖች መሬት እኮ ሰፊ፣ ለምን እንጣላለን? ለምን እንጣላለን? ፍጥረትን ወደ ዓለም የሚያመጣው እግዚአብሔር መሬት ሰፊ ስለሆነ ለእያንዳንዱ መኖሪያ እኮ ስላለው ነው። ዓለም ሰፊ ነው፣ ለምን እንጣላለን? እዚህ በአገልግሎት ብንጣላ እዛ ጋር ብዙ ያልተማረ ሰው አለ፣ እናገለግላለን። ወገኖቼ ለምንድን ነው የምንጣላው? ምድር ሰፊ እኮ ነው። ምድር የሚጠበው ያልተማረ ሰው አይምሮ ላይ ነው። ምድር የሚጠበው እግዚአብሔርን የማያውቅ ሰው አይምሮ ላይ ነው። መሬት ሰፊ ነው፣ ምን ያጣላናል? እንዲህ የሚል ትውልድ ዛሬም እግዚአብሔር ይስጠን። አይገርማችሁም ወገኖች? በዚህ ወሰን በዚህ ድንበር ሰው ተጣላ ሲባል መሬቱ አያልቅ ስንቱን ጨረሰው። ምናልባት ይሄ ከዘመናት ከዓመታት ከመቶዎች ዓመታት በፊት ነበር ይሆናል። ያንን ያነሱ ሁሉ ረግፈዋል። 3 ክንድ ከስንዝር ብቻ አግኝተዋል። እሱንም የታደሉት። መሬቱ አያልቅ ስንቱ ያልቃል። ዛሬ የምንጋደልባት መሬት እኮ ነገ የምትረግጠን ነች ወገኖች። እስሯ የምንገባባት የምትረግጠን መሬት ነች። መሬቱ ሰፊ ነው፣ ምን ያጣለናል? ምድር ሰፊ ነው፣ ምን ያጣለናል አለ። ለካ ጠብ የሚፈጠረው ወገኖቼ ምድር ጠባብ ነች ብለን ስናስብ ነው። ያለው ሀብቴ ብቻ ነው፣ ይሄን አንተ ከወሰድክብኝ እኔ ምን ሆናለሁ? ስለዚህ አንተ ትሞታለህ፣ እኔ እኖራለሁ። መሬት ሰፊ ነው። የእግዚአብሔር በረከት ብዙ ነው ወገኖቼ፣ ብዙ ነው። አብርሃም የምትወደውን ምረጥ አለው። ሲያይ ባሻገር ሎጥ አየ፣ ባሻገር አየ፣ ለምለም ምድር አየ፣ የእግዚአብሔርን ገነት ትመስል ነበር ነው የሚለው። ማን? ሰዶም። ግን የእሳት ድግስ የሚጠብቃት ሰዶም ጊዜያዊ ማማር ያላት ዘላለማዊ ጥፋት ያላት ናት። እስከ ዛሬ አልተቋቋመችም። ጊዜያዊ ውበቶች እንዳይማርኩ ዘላለማዊ ጥፋት ሊያመጡ ይችላሉ። ሎጥ በራሱ ወዳድነት ማንም መረጠ? የምትጠፋዋን ከተማ መረጠ። ወገኖቼ የእሳት ቀጠሮ ያለባትን ለአብርሃም ደረቁን ተወለት። አብርሃም ደረቁን አየ፣ እሺ አለ። አብርሃም በፍቅር ስላስተናገደው የአብርሃም መሬት ለመለመች። የሰዶም ልምላሜ ደግሞ በእሳት ጋየ። ከሎጥ ጋር እንደዚህ በሰላም ተለያዩ። ነገር ግን ጦሱ አልለቀቀውም። አሁንም አብርሃም ትተውጣ ብሎት ነበራ። ያልጣልናቸው ነገሮች፣ ተው ስንባል ያልተውናቸው ነገሮች የዘመናት የቤት ስራ ናቸው። እንደገና በሰዶም ጦርነት ተነስቶ ሎጥ ተማረከ። አብርሃም የቤቱን ሎሌዎች 318 ሎሌ አሰልፎ ተዋግቶ ከብዙ ነገስታት ጋር ተዋግቶ ሎጥንና ቤተሰቡን ነፃ ወጣ። ልብ አድርጉ፣ ከአምስት ነገስታት ጋር ጠብ ፈጠረ። በማን ምክንያት? በሎጥ ምክንያት። እንደገና አሁንም ሰዶም ልትቃጠል ነው ሲባል በእግዚአብሔር ፊት ጮኸ አብርሃም፣ እባክህን አለ፣ ለመነ። አሁንም ከዓይኑ ቢርቅ ከልቡ አልራቀም። አሁንም ከጫንቃው ቢወርድም ከሐሳቡ አልወረደም። ሎጥ አሰቃየው ዘመኑን በሙሉ። አያቸው ወገኖቼ፣ እግዚአብሔር ተው ካለን ነገር ውስጥ ትርፍ እንጂ ኪሳራ የለም። ሎጥም ከሞዓብ በወጣ ጊዜ ልጆቹ ከአባታችን ዘር እናስቀራሉ። አጠጡት፣ ሰከረ። ከሁለቱ ልጆች ጸነሰ። አንዲቱ ወለደች፣ ሞዓብ አለችው። ሁለተኛይቱ ወለደች፣ አሞን አለችው። ሞዓብና አሞናውያን ከሎጥ ተወለዱ በስህተት መንገድ። ሰንሰለቱን አያችሁት? ትንሹ ነገር እንዴት ትልቅ ነገር እየወለደ እንዲመጣ። እነዚህ ሞዓባውያን ናቸው የእስራኤል ጠላት የሆኑት። በአማልክት ሱስ የተለከፉ፣ አንዱ አምላክን አንዱ አምላክ የማያሳርፋቸው ነበሩ። የአምልኮ ዘማዎች ነበሩ። እነዚህ ወደ እስራኤል ጉባኤ እንዳይገቡ ብቻ አይደለም፣ እስራኤላዊ ከሞዓባውያን ጋር በጋብቻ እንዳይቀላቀል በአዋጅ ታገደ። ስለዚህ ሰው ይህንን አዋጅ አፈረሰ። ወደ ሞዓብ ጉዞ አደረገ። እንኳን ሊሄድባቸው እንዳይመጡበት ከተከለከሉት ጋር ለመኖር ሄደ። በምን ምክንያት ወገኖቼ? በረሃብ ምክንያት። በረሃብ ምክንያት ሃይማኖቱን ለወጠ። በረሃብ ምክንያት ትእዛዝ እግዚአብሔርን አፈረሰ። በረሃብ ምክንያት ሕይወቱን አደጋ ላይ ጣለ። ወገኖቼ ስለ ሆድ ሕይወትን መሰዋት አደገኛ ነው። ረሃብ ያልፋል፣ እጦት ያልፋል። እግዚአብሔር ቀንን ይለውጣል። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱ ልጆች ስም መሐሎንና ኬሌዮን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። የነገስታት መውጫ የይሁዳ፣ የክርስቶስ መወለጃ የይሁዳ፣ የነ ራሔል መቃብር የነበረባት የነ ያዕቆብ ሀገር የይሁዳ ቤተልሔም ነዋሪ ነበረ። ይሄ ሰው መሰረታዊ ችግር እንዳለበት ሕይወቱ ትዕግስት ያጣ መሆኑን የምንረዳው ለልጆቹ በሰጠው ስያሜ ነው። የአንዱ ልጅ ስም ማን ነው አለ? መሐሎን፣ ታማሚ ማለት ነው። ቀሰስተኛ ማለት ነው። መቼም ልጁ ሲወለድ እንደዚህ ሆኖ ላይሆን ይችላል። ነገር ግን የራሱን ስሜት ልጁ ላይ አተመበት። የራሱን ጭንቀት ለልጁ አወረሰው። መሐሎን ታማሚ አለው። ሁለተኛውን ልጅ ስም ደግሞ ማን አለው? ኬሌዮን አለው። ምን ማለት ነው? ደካማ ማለት ነው። ለልጆቹ እንዲህ አይነት ስያሜ የሚሰጥ ሰው ከሆነ ይሄ አባት ሕይወቱ ትዕግስት የሌለው ሁሉን ነገር በዛሬ ሁኔታ የሚለካ ሰው ነው ማለት ነው። ወገኖቼ ለልጆቻችን የምንሰይመው ስም ብቻ አይደለም። ስም ማለት በጣም አደገኛ ነገር ነው። ተጽዕኖ የሚያሳድር ነገር ነው። እግዚአብሔር በመጽሐፍ ቅዱስ ላይ ስምን የሚለውጠው ለዚህ ነው። ስም ተጽዕኖ አለው። ለምን ስንል ሰሚው በየጊዜውና በየሰዓቱ ስሙን ይሰማል። በየጊዜውና በየሰዓቱ ልጆቻችን ላይ የምንወረውረው ነገር እሱ ይሰራል። የምናጣጥላቸው ከሆነ፣ ተስፋ የላቸውም የምንላቸው ከሆነ፣ በንግግሮች የምናደቃቸው ከሆነ፣ ባጉል ቁጣ የምናስደነግጣቸው ከሆነ ተጽዕኖ ያመጣል። ይሄ ብቻ እንዳይመስላችሁ ወዳጆቼ፣ ጭንቀቶቻችን ሳይቀር ወደ ልጆች የመተላለፍ አቅም አላቸው። ቤተሰብ በጭንቀት ውስጥ የሚያልፍ ከሆነ፣ በድብርት ውስጥ የሚያልፍ ከሆነ ወደ ልጆች ይጋባል። ስለዚህ በሚቻለን አቅም ደስተኛ፣ የተጽናናን፣ ጎበዝ፣ ሕይወትን በእግዚአብሔር ቃል የምንመክት ሰዎች መሆን አለብን፣ ልጆቻችን ስለሚወርሱ። ሌላ ቃል ልጨምርላችሁ፣ የልጆቻችን ትዳር እንደኛው ነው። ምክንያቱስ ትዳራቸው ላይ የሚለማመዱት ከወላጆቻቸው ያዩትን ነው። እግዚአብሔር ካልረዳ፣ እግዚአብሔር ካልለወጠ፣ ከአሮጌው ግንድ ላይ ዘንጥፎ አዲሱ ግንድ ክርስቶስ ላይ ካልተከላቸው የእኛን ኑሮ ነው የሚደግሙት። የእኛን ኑሮ ነው የሚደግሙት። ምክንያቱም ወላጆች አንዳንድ ጊዜ ክፉ ጠባያቸው እየተጠላም ያወርሳሉ። እየተጠላም በአባቱ እየተመረረ ያደገ ልጅ እናቱ ላይ የሚያደርገው፣ እየተመረረ ያደገ ልጅ እሚስቱ ላይ ይደግመዋል። ምክንያቱም ከትምህርት በላይ ልምድ ገዢ ነው፣ ልማድ ገዢ ነው። እግዚአብሔር ግን ይሄንን ያስጥላል እናምናለን። ያ ባይሆን ኖሮ መማር አያስፈልጋችሁም ነበር፣ አያስፈልጋችሁም ነበር። እግዚአብሔር ይሄንንም የመለወጥ አቅም አለው። ይሄ ሰው ስሜቱን፣ ጭንቀቱን፣ የትዕግስት እጦቱን ልጆቹ ላይ የጻፈ ሰው ነው። መሐሎንና ኬሌዮን ቀሰስተኛና ደካማ ብሎ የሰየመ ነው። ስለዚህ ሕይወቱ ቀሰስተኛ ነበረ። ሕይወቱ ደካማ ነበረ። ብዙ ሰው በጭንቀት ውስጥ በሚያልፍበት ጊዜ፣ ብዙ ሰው በጭንቀት ውስጥ በሚያልፍበት ጊዜ መፍትሄው ትዳር ነው ብሎ ያስባል። የበለጠ ጭንቀት ውስጥ ሊገባ ይችላል። ምክንያቱም ትዳር የበለጠ ኃላፊነት ነው። ወደ ትዳር ለመግባት መጀመሪያ ሕይወትን መቀበል ያስፈልጋል። እምኖረው ከሰው ጋር ነው። እንደኔ ይህች ዓለም ከምታቆስለው ሰው ጋር፣ እንደኔ ሕይወት ካዛለው ሰው ጋር፣ እኔ የእሱን ጉድለት ልሞላ እሱ የእኔን ጉድለት ሊሞላ ብለን አምነን መግባት ያስፈልጋል። ጭንቀትና የሕይወት ውጥረቶችን የምናልፈው እውነትን በመቀበል፣ ሕይወትን በመቀበል፣ ከሁሉ በላይ ክርስቶስን የሕይወታችን ንጉሥ በማድረግ ነው። የኑኃሚን ባል አቤሜሌክ ሞተ። ወገኖች ለካ ሞት ቢሸሹት አይሸሽም። ከቤተልሔም የሸሸው ከቤተልሔም የሄደው እንዳልሞት ብሎ ነው። ሞት መሳፈሪያ አይፈልግም ወገኖቼ፣ ሞተ። ስለዚህ የራሱን ሕይወት አጣ። እርሷና ሁለቱ ልጆቿ ቀሩ። መከረኛ ሴት ነች ኑኃሚን። ምክንያቱም ይህ ሰው ዱዳ አድርጎ የሚገዛት፣ ፈሪ አድርጎ የሚገዛት ነበር ማለት ነው። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የእግዚአብሔር ትእዛዝ ፈረሰ። ይውላችሁ ከሞዓባውያን ጋር እንዳይጋቡ ዝቅ ብላችሁ ስታነቡት ሞዓባውያን አማልክቶች ናቸው ያላቸው፣ ሩት ግን አምላክ ነው ያላት። በብዙ አማልክት ከተለከፉ ከሞዓባውያን ጋር መጋባት ሃይማኖትን መካድ ነው። አዎ ወደ ትዳር ሲገባ ምንጊዜም ሃይማኖት ወሳኝ ነው። በአንዱ አምላክ ካልተስማማ ነው ጋራ አምልኮ ትዳር መፈጸም በጣም አደገኛ ነገር ነው። ሕይወትን እስከ ዘለቄታው የሚያስር ነገር ነው። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮን ሁለቱም ሞቱ። የሚደንቅ ነው። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። የሚያሳዝን ነው ወገኖች፣ የሚያሳዝን ነው። እንደታሰበው ሞትን አላመለጡ። ቤት ዘግተው ነው የወጡት፣ በዛው ቀሩ። አልታገሱም። ለሚያልፍ ነገር የማያልፈውን ነገር ሰው። ለሆዳቸው ሕይወታቸውን ገበሩ። ደግሞም ብቻውን አልተሳሳተም፣ ብቻውን ክፉ ምርጫ አላደረገም። መላው ቤተሰቡን በጥፋት መንገድ ነዳው። ወዳልተጓዘበት ወደማያውቀው መንገድ መላ ቤተሰቡን ይዞ ወጣ። ከተጨበጠ ኑሮ ወደ አልተጨበጠ ኑሮ ተጓዘ። ክፉ ምርጫዎቻችን እኛም ብቻ አይደለም ቤተሰቦቻችንንም ይጎዳሉ፣ ልጆቻችንንም ይጎዳሉ። ማንም ባለ አእምሮ የሆነ ሰው አንድ ምርጫ ሲመርጥ ሁለቴ ማሰብ አለበት። መንፈሳዊ ሰው ግን ከሁለት ማሰብ በላይ እግዚአብሔርን መጠየቅ አለበት። ነገን የሚያይልን፣ ከተራራው ጀርባ ያለውን የሚያይልን፣ የማናየውን የሚያይልን እግዚአብሔር ብቻ ነው። ለእግዚአብሔር ነግረን የእርሱን ይሁንታ ያገኘንበት ነገር ቢበላሽ እንኳ ዋስትና አለው። በእጥፍ ልንባረክ፣ በእጥፍ ሊሰጠን ነው። አዎ ምርጫችንን ከእግዚአብሔር ጋር እናድርግ። ውሳኔያችንን ከእግዚአብሔር ጋር እናድርግ። ይልቁንም ከቤተልሔም ወደ ሞዓብ የሚደረጉ ጉዞዎችን በጣም ልናስብባቸው ይገባል። ከእግዚአብሔር ቤት በብዙ መንገድ እንኮበልላለን።
አንዳንዴ የፍቅር ረሃብ ሲነሳ እዛም ያለው መጠላላት ነው። ስለዚህ ዓለም ይሻለኛል። የሰላም ረሃብ ሲነሳ እዛም ያለው ጭቅጭቅ ነው። ስለዚህ ሞዓብ ይሻለኛል። የበረከት ረሃብ ሲነሳ እዛም ያለው ችግር ነው። ድሮ እንደ ልቤ ይሄንን ሳልጸልይ ነበር የማገኘው። ከቤተልሔም ወደ ሞዓብ የሚደረጉ ጉዞዎች መታሰብ አለባቸው። ስጋንም ነፍስንም ነው የሚያስከፍሉት። አቤሜሌክ ራሱን ቤተሰቡን ብቻ አይደለም የጣለው፣ የልጆቹን ጋብቻ ጭምር አበላሸ። ሕገ እግዚአብሔር ፈረሰ፣ ሃይማኖትን ጣለ። ከቤተልሔም ወደ ሞዓብ የሚደረጉ ጉዞዎች ነፍስና ስጋን የሚያከስሩ ናቸው። ስለዚህ መታገስ ይገባል ወገኖቼ፣ መታገስ ይገባል። ቤተልሔም ለጊዜው ነው የምትራበው፣ ከዛ በኋላ ትባረካለች። ይሄ ብቻ አይደለም፣ ቢበሉት የማያስጨንቅ ቢበሉት የዘላለም ሕይወት የሚሰጥ ኢየሱስ ክርስቶስ ከቤተልሔም ይወለዳል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። የቸርነት ንጉሥ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ ጌታ ሆይ ተመስገን። እንደ ቸርነትህ ሕይወታችንን፣ ዘመናችንን፣ መንገዳችንን ከአንተ ጋር ምራልን። ባለመታገስ ጌታ እግዚአብሔር ሆይ ከምድረ በረከት ወደ ጥፋት ስፍራ እንዳንነጉድ፣ ጌታ ሆይ አንተን ባለመጠየቅ የሥጋ ጉዞ እንዳንጀምር፣ ጌታ ሆይ በራሳችን ማስተዋል እንዳንደገፍ ጸጋህን አብዛልን። የጎደለን አንድ ነገር ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ትዕግስት ስጠን። እግዚአብሔር ራሳችንን፣ አብረውን የሚኖሩትን ወዳጆቻችንን፣ ሀገራችንን፣ ቤተ ክርስቲያናችንን የምንታገስበትን ጸጋ ላክልን። እንደ ቸርነትህ ሁሉን የምትይዝ ጌታ ሆይ ባጉል ምርጫ የወደቁትን ሁሉ አቤቱ ወደ ቤተልሔም ወደ ቤትህ ወደ እልፍኝህ መልስልን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ የሰጠን ቀሪው ዘመናችን አንዱም ሰከንድ ሳይቀር ከጸጸት የጸዳ ይሁንልን። ስለምትረዳን ከእኛም ጋር ስላለህ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል፣ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።